መጀመሪያ እንግዲህ በሰዓቱ አገናኘን። ይሄን ላደረገ ለእሱ ክብር ምስጋና ይሁን። ፈጣሪን አመስግነን እንጀምር ብለን እናመሰግናለን። ያው በሰዓቱ ተገናኝተናል። እንደተለመደው ደስ የሚል ተመልካች እዚህ ስቱዲዮ ተገኝቷል። ለጥ ብለን እጅ እንንሳ። እናመሰግናለን ስለመጣችሁ። ሰላም ናችሁ? ሁሉ ነገር አማን ነው? እስኪ ለሳምንቱ ደስ የሚል ሳምንት ነው። ያው እንግዲህ ብዙ አዳዲስ ነገሮች አሉ። የእናቶች ቀን አልቋል፣ አልፏል። አሁን ደግሞ የአባቶች ይቀጥላል። አባቶቻችሁን የምትወዱ እስኪ ማን እንደ እናት እያልክ ነው አንተ? ማን እንደ አባት አይደል? አዎ፣ የእናቶች ይደምቃል። የአባቶች ቀን ከእናቶች ጋር ሲነጻጸር ግን ምንም ማድረግ አይቻልም አይደለ? ግን አባቶቻችሁን ለምትወዱ ክብር ለአባቶች ብለን መጪው የአባቶች ቀን ይከበራልና ከወዲሁ እንኳን አደረሳችሁ ግን እንላለን። አዎ እንኳን አደረሳችሁ። እየመጣ ነው በዓሉ። አዎ ባሳለፍነው ሳምንት ጋቢ የማልበስ ስነ ስርዓት አባቶች ላይ ተደርጓል። ደስ ይላል አይደል? አባቶችን ማኩራት። እዚህ መሀላችሁ አዎ ለተከበሩ ለእኛ አባት። የአባቶችና የእናቶች ልዩነት አንዳንድ ቤት ውስጥ እንዴት መሰላችሁ? ይህም በዚህ አጭር ጭውውት ማየት ይቻላል። ልጅ trip ሊሄድ ሻንጣ ይዟል። ሲወጣ እናት ታያለች። ለአባት ያው መረጃ ማቀበል አለባቸው አይደል? ይኸውልህ ልጅህ trip ብሎ ይኸው ቦርሳውን ይኸው ሶስት ጠርሙስ አረቄ ይዟል። አንድ ነገር በለው። የአባት መልስ ደስ ይላል። ስማ፣ ምንድን ነው የምሰማው? የኔን ስህተትማ መድገም የለብህም። ሶስት ጠርሙስ ብቻ ይበቃችኋል? እርግጠኛ ነህ? ትንሽ እንዳያንሳችሁ፣ ካነሰ ትንሽ አስቸጋሪ ይኸው ያነሳ ያስታውቃል። ይሄ አንዳንድ ቤት ነው፣ ሁሉም ጋር አይደለም። ከዛ ውጭ እንግዲህ ቅዳሜ ዕለት የሻምፒየንስ ሊግ ፍጻሜ ነበር። የምትደግፉት ቡድን ዋንጫውን ስላነሳ እንኳን ደስ አላችሁ። እዚህ ራሱ ልጅ እኮ በጣም በሚገርም ሁኔታ ማንቸስተር ዩናይትድ ከማንቸስተር ሲቲ ሲፋለም አንድ ፎቶ ሶስት ሰዎችን እኩል ይዞ ነበር። ያን ፎቶ እስኪ መጀመሪያ ላሳያችሁ። እኔም አለሁበት። እነዚህ ሶስት ሰዎች አንድ ነገር በፍጹም አስበው አያውቁም በህይወታቸው። Conditioner። መላጣ ሆነ conditioner ወይ ሻምፖ እኮ የማይታሰብ ነው። ግን ጊዜ መላጦች መሆኑን አሪፍ አሪፍ አሰልጣኞች መላጦች እየሆኑ መምጣታቸው ግን እኔን አንድ ነገር እንዳስብ እያደረገኝ ነው። ላሰልጥን እንዴ? መጀመሪያ ሰልጥን፣ መጀመሪያ ነው የሚባለው። ከዛ ውጭ እንግዲህ ዛሬ በጣም ለየት ያለ ልዩ የመዝናኛ ዝግጅት ደግሰናል። ምን ምን ይዘናል? መጀመሪያ ግን እስኪ አፍሪካ ድንቃ ድንቅ በጣም ተወዳጅ ፕሮግራም ነው አይደለ? ሁለት እግር አለን ብላችሁ የምታስቡ ሰዎች ልታደርጉ የሚከብዳችሁን ነገር ግን ደግሞ አካል ጉዳተኛ የሆነች ሴት አድርገዋለች። ምን ሞቅ አድርጋችሁ እስኪ እመቤት አሌን ወደዚህ ጋብዙልኝ። እመቤት ወደ መድረኩ እስኪ ነይ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሲያቆላምጡሽ ኤሚ ነው የሚሉሽ?
እሙ።
እሙ። ለእሙ አቀባበል ግን በጣም እውነት ውሸት፣ ራስ ዳሽን ተራራን ወጥተሻል?
እውነት።
ሲጀምር እንዴት ይሄንን ትልቅ ሀሳብ አሰብሽው? ምክንያቱም ሁለት እግር እንኳን እያላቸው ሰዎች የሚሉት አይነት ነገር ነው። እንዴት አሰብሽው?
ማለት መጀመሪያም ገና እንትን ሳለው ማለት ፍላጎቱ ነበረኝ የሆነ ደረጃ ከፍታ ላይ ወጥቼ ሴት አካል ጉዳተኞችንም አካል ጉዳተኛ ያልሆኑት ሰዎች ማስተማር ፈልግ ነበር እና ያንን እድል በኪሼር መስሪያ ቤት አሌክስ ሉዊስ የሚባል ልጅ ነበር፣ እንግሊዛዊ፣ ሁለት እጅ ሁለት እግር የለውም። እሱ ጋር ሲጻጻፉ ኪሼር መስሪያ ቤቶች ሁለት እግር የሌላት ልጅ ሴት እንፈልጋለን ሲሉ እኔን አገናኙ ማለት ነው ኪሼሮች። ከዛ ይሄንን ነገር ማድረግ ትፈልጊያለሽ ወይ ብለው ሲጠይቁኝ በአንድ ሆኖ እሺ አልኩ። ማለት መጀመሪያም ፍላጎቱ ነበረኝ፣ ማለት ሰዎችን ማስተማር፣ አካል ጉዳተኞችን ማስተማር፣ ራስ ዳሽን ተራራ ባይወጡም ሌላ ነገር ማድረግ ይችላሉ የሚል ፍላጎት ስለነበረኝ በአንድ ሆኖ እሺ አልኩ።
ራስ ዳሸን ተራራን ለመውጣት ምን ያህል ጊዜ ፈጀብሽ?
ማለት ያን ያህል ጊዜ ፈጀብኝ ማለት አይቻልም። ከዊልቸር ላይ ወርጄ እና ለ2 ሰዓት ያክል ዊልቸር ላይ ወርጄ ሄድኩኝ። ከዛም በኋላ ከፍታው ተራራው ላይ ስደርስ ለ30 ከ20 እስከ 30 ደቂቃ ባለው ውስጥ ራስ ዳሽን ተራራ ወጣሁት ማለት ነው። 4443 ነው ከፍታው። በዛ ላይ ደግሞ ብርድ ነው፣ እንትን ነው ማለት ጤዛም አለ ድንጋም አለ። ያ የእግሮችን ስሮችን እንትን ላይ ያል ነበር ማለት እየጎዳኝ ነበር። በረዶውም የሄድንበት ደግሞ መስከረም አካባቢ ስለሆነ በጣም እንትን ነበረው፣ ጉዳት ነበረው። ግን ማለት ያን ነገር እኔ እንትን አላልኩትም ነበር፣ ማለት መጀመሪያም አደርገዋለሁ ብዬ ነው ያንን ጉዞ የጀመርኩት። እሱ ነጭ ነው፣ እኔ አበሻ ነኝ፣ ሴት ነኝ፣ አካል ጉዳተኛ ነኝ። ማለት ያንን ነገር አደርገዋለሁ ብዬ ስላሰብኩ ያንን ነገር ምንም ቢወገኝም ልብስ ቀይሬ ያለው እንዲሁም ተቀዶ ማለት ነው ሱሬ በታች ስለሚሄድ እና ያንን ቀይሬ እንደገና ነው ጉዞ የጀመርኩ። ግን ተሳክቶልኛል፣ እግዚአብሔር ይመስገን።
Wow፣ ደስ ይላል። ፎቶ እያየው ነበር። ከእሱ ጋር ነው ተራራው ላይ ከወጣችሁ በኋላ። Wow፣ ደስ ይላል በጣም። ካደግሽ በኋላ የአደጋ ጉዳይ ነው ወይንስ ስትወለጅ ያጋጠመሽ?
አይ፣ ስወለድ አይደለም። በ4 ዓመቴ የመኪና አደጋ ነው የደረሰብኝ። ነው የምሰራው እናቴ ቄጤማ ምናምን እያመጣች እና ያንን አዎ የሚሸጥ አዎ ያንን ልሸጥ ልታም ወንዝ ትሄዳለች።
ቤተክርስቲያን አካባቢ፣ እሺ።
በታንኳ ምናምን የሚባል አለ። ያንን ተሻግራ ነው ጨፌ የምታመጣው።
ቄጤማውን ለማምጣት።
አዎ፣ ያንን ልታመጣ ስትሄድ እኔን ከሲስተርና ከአያቴ ጋር ጥላኝ ትሄዳለች። በዛን ሰዓት እኔ የ4 ዓመት ህፃን ስለነበርኩ ከጓደኞቼ ጋር እወጣለሁ መንገድ ልጫወት ማለት ነው። በዛን ሰዓት ያ መኪና ገጨኝ ማለት ነው በሁለት እግሮቼ። ከዛም በኋላ ነው ጉዳቱ እንደዚህ የሆነ ማለት ነው።
ግን በሚገርም ሁኔታ እኮ ይቻላል ብለሽ ስላሰብሽ አካል ጉዳተኛ ተሆኖ አይደረግም ሊባል አንዳንዶች አሁን ልባቸውን የዘጉት ይመስለኛል። አንቺ ግን እፈልገዋለሁ ይሄን ነገር አደርገዋለሁ አልሽ፣ እናም አደረግሽው።
አዎ፣ ማለት አካል ጉዳተኝነት ምንም ከመስራት አያግድም። ዋናው ጭንቅላት ነው። ጭንቅላት ካለ ምንም ነገር መስራት ትችላለህ። እኔ አሁን የ wheelchair basketball ም ተጫዋች ነኝ። ከአንዴ ሁለቴ ኢትዮጵያን ወክዬ ውጭ ሄጃለሁ። ሳውዝ አፍሪካ ሄጄ ተወዳድሬያለሁ።
የስፖርተኝነቱ ስሜት በጣም በስፋት አለ ማለት ነው እኮ።
አዎ፣ ማለት ምንም ትምህርቴንም ተምሬያለሁ፣ ምንም አላገደኝም ማለት ነው። አካል ጉዳተኝነት እግሬ ነው። እግሬን ደግሞ በዊልቸር ተክቼዋለሁ። ዋናው የሚያስፈልገው የሰው ልጅ መሰረቱ ጭንቅላት ነው። ጭንቅላት ካለኝ ሁሉን ነገር ማዘዝ ስለምችል ምንም እስካሁን የከበደኝ ነገር የለም ማለት ነው።
Wow፣ ደስ ይላል። ይሄ በራሱ ግን አሁን ተራራ ልወጣ ነው አስቤያለሁ፣ በዚህ ላይ ደግሞ ራስ ዳሽንን ነው ብለሽ ይህን ሀሳብሽን አጠገብሽ ላሉት ሰዎች ስትናገሪ አዎ አይዞሽ በርቺ የሚለው ድጋፍ ብቻ ነው ወይንስ ኧረ ይቅር ያለም አለ?
ማለት አስተዳደጌንም ያውቃሉ ማህበረሰቡም። ማለት ቤት ውስጥ ምሰራ ታች ወርጄ ነው፣ ዊልቸር ምናምን ላይ ተንቀሳቅሼ አይደለም። እና ስለሚያውቁም ማዘርም ሳማክራት እንኳን ይሄ ሌላ ነገር ታደርጊያለሽ፣ ምንም ይሄ የሚከብድሽ ነገር አይደለም አንቺን ያለችኝና ሰዎችም ራሱ ራስ ዳሽን ተራራ እና ይሄ ለእሷ ብርቋ ነው ወይ ሌላም ነገር ታደርጋለች ነው የሚሉና ምንም አይዞሽ በርቺ ሞክሪው፣ አንቺን ከትልቅ ደረጃ ላይ ደርሰሽ ማየት እንፈልጋለን ነው የሚሉኝና እንትን የሚያበረታታኝ ነው የሚበዛ እንጂ አታርጊው አትሞክሪው ያለኝ ሰው የለም።
አዎ፣ ስለዚህ የዙሪያሽ አጠገብሽ ያሉት ሰዎች ውሳኔሽን የማድነቅ አጠቃላይ ውጤት ነሽ ማለት ነው።
አዎ።
ይሄ ራሱ እንዲህ አይነት አንዳንዴ እኮ ኧረ ምናምን negative energy የሚባል አለ። ኧረ እንደው ይቅርብ ደግሞ ዝም የሚል ሰው ካለ ደግሞ አንዳንዴ የነጮች ብቻ ይመስለናል። እንዲህ ያለ adventure ነገር ወይ ምናምን ምናምን ሲሆን ይሄ ለነጭ ብቻ የተተወ ግን ይኸው እንዲህ አደረግሽ እኮ አይደል?
አዎ።
አሁን ራስ ዳሽንን ወጣሽ። በቃ ትልልቅ እኮ እነ ኪሊማንጃሮ።
አዎ፣ ሀሳቤም እሱ ነው። ማለት ራስ ዳሽን ተራራ ወጥቻለሁ። አሁን ደግሞ እነ ኪሊማንጃሮን መውጣት ፈልጋለሁ።
ይሄ ራሱ ሀሳብሽ ውስጥ አለ።
አይ፣ ራስ ዳሽን ተራራም ባይሆን በሌላ መልኩ ደግሞ መጥቼ ማስጠራት ፈልጋለሁ። አሁን የ wheelchair basketball ተጫዋች ነኝ ብያለሁ። ባለፈው የሴቶች ሶስተኛ ነው የወጣን፣ አንደኛ ወጥቼም ኢትዮጵያ ማስጠራት ፈልጋለሁ እና ገና ብዙ እቅድ አለኝ ማለት ነው።
የፓራ ኦሎምፒክ ላይ መሳተፍ።
አዎ፣ ሁሉም ቦታ ላይ በቃ እንደምችል ማሳየት ሁሉም ቦታ ላይ እፈልጋለሁ ማለት ነው።
በጣም ደስ ይላል። እስኪ ከአፍሪካ ድንቃ ድንቅ ጋር በተገናኘ እንግዲህ የዚህ ፕሮግራም አዘጋጅ ያሹ ይባላል። ያው ታውቂዋለሽ። አካል ጉዳተኛ ሆና ራስ ዳሸንን ስለወጣች የድንቃ ድንቅ መዝገብ ስሟን አስፍሮታል ብሎ የጋበዘሽ የፕሮግራሙ አዘጋጅ ነው። እንዴት ነው ግን አቀባበሉ? ለሙሉሻ ሞቅ አድርጋችሁ ተቀበሉት። አሹ ወደ መድረኩ። አሹ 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 አሹ፣ ሰላም ነው?
እንዴት ነህ?
እስኪ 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 ኦ አፍሪካ ድንቃ ድንቅ እውነቱን ለመናገር እስከዛሬ ከሰራ ነው ለየት ያለና ደስ የሚል የመጀመሪያዋ ነች።
በጣም ነው ደስ የመጀመሪያዋ ነች።
Wow!
ሪከርድ እኮ ሰይፍሻ አይተህ ከሆነ በሁለት አይነት ይገኛል። አንዳንዴ በተፈጥሮ ታገኘዋለህ። ለምሳሌ ረጅም ምላስ፣ ረጅም ጆሮ።
ረጅም ምላስ ብለህ ለምን አየህ?
ይሄኛው ግን የሰውን ልጅ የማድረግ ጥግን ያሳየው። በጣም ነው የተደሰትኩት። በነገራችን ላይ ጊነስ ጋር ከአፍሪካ ድንቃ ድንቅ ጋር በተገናኘ ልምዴ ምን መሰለህ፣ ሪከርድ አለን ብለው ይመጣሉ። ከዛ ስትል ምንድን ነው ጥቅም ያው ምንድን ነው ምናምን። እቺ ልጅ ስፖንሰር አልፈለገች፣ አጋዥ አልፈለገች፣ ሚዲያ አልፈለገች፣ በራሷ ነው የወጣችው። ጀግና ነች። በጣም ለብዙ ሴቶች እጅ እግር ላላቸው ማድረግ ለሚችሉ ሞዴል ነው የሆነችው።
በጣም ደስ ይላል። እኔ እናትሽንም አደንቃለሁ።
እውነት ነው።
ምክንያቱም አይዞሽ አዎ ትችያለሽ የሚለው መንፈስ አንድም ከሳቸው የተጋባብሽ ይመስላል።
አዎ፣ ማለት አስተዳደጋችንም ነው። ማለት እዚህ እንደገጨኝ ማዘርን ጣያት አትጠቅምሽም፣ አካል ጉዳተኛ ስለሆነች እዚህ በኋላ ምን ታደርግልሻለች ምናምን ብለዋት ነበር። አይ እሷ ስትጎዳ ነው ወይ ጥያት መሄድ፣ ላሳድጋት አይደል የወለድኳት ብላ ወስዳ ከዚህ ደረጃ ያደረሰችኝ ምንም ሳይኖራት እያበላች እያጠጣች እኔ ከማንም ልጆች ጎድዬ ሳይሆን ከፍ ብዬ እንድታይ አምሬ እንድታይ ለዚህ ሁላ ደረጃ ያበቃችኝ እናቴ ናት። እና ደግሞ ከጎኔ ማለት የዊልቸር ድጋፍ የሚሰጡኝ አንዳንድ ድርጅቶች እነ ኪሼር መስሪያ ቤት ምናምን እነሱም ስላሉ ከዚህ ደረጃ ደርሻለሁ ማለት ነው።
ህልሟና ልቧ ደግሞ በጣም ትልቅ ነው።
በጣም።
ምክንያቱም ኪሊማንጃሮን ብቻ ሳይሆን ሌሎች ነገሮችን በሪከርድ ደረጃ ለመስበር አስባለሁ ማለቷ በጣም ደስ ገና የምትመላለስ ይመስለኛል።
ያ ሰይፍሻ
ትመላለስ።
እያንዳንዱ ሰው ይህን ፕሮግራም የሚመለከቱ ታዳጊዎች የሚሆኑ ትልልቅ ልጆች እያንዳንዱ ሰው እኮ የራሱ ራስ ዳሽን አለው። ይህን ፕሮግራም የሚመለከቱ ሰዎች ራስ ዳሽናችሁን ለመውጣት እመቤት ከበቂ በላይ ምሳሌ ነች።
ተራራ መውጣት ወይ እንደዚህ ነገር ሲሆን እኛ ብዙ አንደፍርም። ከ comfort zone ኣችን መውጣት እንደውም ተራራ መውጣት የሚወድስ ጓደኛ ነበረንና እንዲህ ተሰባስበን እስኪ በእናታችሁ እንጦጦ ለመውጣት ምናምን ተራራ ምናምን እያለ ሲያወራ እንዴ እኔ ኑሮ ተራራ ሆኖብኛል፣ ጭራሽ ሌላ ተራራ ይዘብኝ ትመጣለህ የሚል ሰው አለ። ግን ስሜቱ እንዴት ነው? አሁን ለምሳሌ ወጥቶ ጫፍ ላይ ስትደርሽ ያለው ነገር?
እኔ እንጃ በቃ እንትኗ አራት ማዕዘኗ ላይ ስደርስ የተሰማኝን ስሜት።
አራት ማዕዘን አለው።
አዎ፣ የሆነ እንትን አለው።
ተራራው ጫፍ ላይ?
ተራራው ጫፍ ላይ
የተራራው ጫፍ ነው የሚል አንድ አራት ማዕዘን የተተከለ ድንጋይ
ድንጋይ አለው።
እሺ።
እሱ ላይ ስደርስ የተሰማኝን ስሜት እኔ እንጃ ማለት በቃ እችላለሁ የሚል መንፈስ ነው ያደረብኝ። ሴት አካል ጉዳተኞችንም ጉዳት አልቦችንም ማስተማር እችላለሁ፣ ማድረግ እንችላለን። ቤት ውስጥ እኮ የተቀመጡ ብዙ አሉ አካል ጉዳተኞች፣ ማለት መውጣት እየፈለጉ ያልወጡ አካል ጉዳተኞች አሉ። እንዲያውም ልጆችን እየበለጥኳቸው ጉዳት አልቦችን እየበለጥኳቸው ጠብቂን እስከ ማለት ድረስ ነው እና ጥያቸው ቤት
ያላቸው ጭራሽ በጣም ደስ ይላል። ይህ የአፍሪካ ድንቃድንቅ መዝገብ እመቤት አሌ አካል ጉዳት ሳይበግራት ራስ ዳሽንን ተራራ ወጥታለችና የአፍሪካ ድንቃድንቅ መዝገብ የክብር እውቅና የምስክር ወረቀት ተበርክቶላታል ነው የሚለው። እንግዲህ ይሄ በአጠቃላይ ሲነበብ እንዴት ነው? በጣም ደስ ይላል። አበርካቹ ይኸው እንግዲህ።
ይሄ እኮ ሰይፍሻ ትልቅ ታሪክ ነው። በነገራችን ላይ ኢትዮጵያ ውስጥ አንድ ያልተዘመረለት ሌላ ሰው አለ።
ማን ነው?
ሲራክ ስዩም ይባላል። ኤቨረስት ተራራ ላይ የኢትዮጵያን ባንዲራ የተከለ ሰው almost 8 ኪሎ ሜትር ማለት ነው።
ወደ ላይ።
ወደ ላይ ተራራው ጫፍ ላይ ስትደርስ literally ኦክሲጅን ያጥራል። ካለን ጋብዘዋለን። በነገራችን ላይ ሲራክ ስዩም ይሄን የምታይ ከሆነ
ያው እንዴ ሲራክ መጀመሪያው ግን እኔ አሁን ያው ሀሳብ አለኝ ለመውጣት።
ችግር የለውም።
እንድገም እንዴ ከአንቺ ጋር?
ችግር የለውም።
ምንም አውሬ የለም።
ኧረ የለም።
ኧረ ተይ ተይ፣ ብዙ ጊዜ ስለምንጨካከን።
አይ ምንም የለም።
ዋሊያ አየሽ?
አዎ።
ኧረ ተይ፣ ሰላም ነው፣ ደህና ነው። ለነገሩ ዋሊያ ምንም እኮ አያደርግም።
አዎ።
በአባቱ ፍየል ነው አይደል? ፍየላዊ ባህሪ ያለው ብዬ ነው።
በዚህ አጋጣሚ ራስ ዳሸንን ማን ከመላው ዓለም እየመጡ ቱሪስቶች እየወጡ እኛ ግን እንደ ትልቅ ነገር አላየነውም። እርግጥ የሚወጡ ይሄ እንደዚህ አይነት ተራራ የመውጣት hobby ያላቸው አሉን። ከቁጥር አንጻር ግን ስናየው በጣም አናሳ ነውና አንቺ ራስ ዳሸንን አይተሽ የተሰማሽን ስሜት ሌሎች እንዲጋሩት ምን ማለት ፈልጊያለሽ?
ማለት እዛ ከፍታ ላይ ደርሶ ማየት በጣም ደስ ይላል። ሞክሩት፣ እዩት ነው የምለው። ማለት በቃ አለ አይደል፣ አንዳንዴ እየቻልክም ትደበራለህ አይደል? መዝናኛም እኮ ይሆናል እና ሞክሩት እላለሁ።
Top ኡ ላይ ሲደርሱ በጣም ለቅሶ ነበር። እኔ መረጃውን የሰጡኝ ሰዎች እንትን ሲሉ
ተላቀሳችሁ? የደስታ እንባ።
የደስታ እንባ።
እኔ ራሴ አሁን ደስ አለኝ። እውነት እንደ አዲስ እንደወጣሽ ነው የምቆጥረው። እሙ ደስ ይላል። በሌሎች ሪከርዶች እንደገና እንገናኛለን። ኮርተንብሻል። ያው እንግዲህ አፍሪካ ድንቃ ድንቅም የመጀመሪያው አካል ጉዳተኛ ሴት ራስ ዳሽንን የወጣች አንበሳ ብሎሻል። አንበሲት እንዴት ነው ታዲያ? በጣም ማመስገን የምትፈልጊው አካል ካለ የስንብት ጥያቄ ነው።
እሺ፣ ማመስገን የምፈልገው በመጀመሪያ እናቴን፣ ምንም ሳይኖራት ያሳደገችኝ እናቴን፣ ቤተሰቦቼን እና ኪሼር መስሪያ ቤቶችን በአንዳንድ ድጋፍ እየደገፉ በዊልቸርም በደብተርም እየደገፉ አካል ታድሶንም እንዲሁ እነሱ ከጎን ያሉ ጓደኞቼ፣ wheelchair basketball የሚጫወት ጓደኞቼ እነሱን ማመስገን ፈልጋለሁ። ከዛ ደግሞ ማለት መስራት ፈልጋለሁ። አሁንም ስፖንሰር ባገኝ ማስታወቂያ መስራት ብችል፣ ቲክቶክ አለኝና ማስታወቂያ መስራት ብችል እና ደግሞ ሰፈር ትንሽ ሱቅ አለችኝ፣ እሷንም ማስፋት ፈልጋለሁ።
እዛው ባህር ዳር ውስጥ ነው።
ትንሽ ከባህር ዳር ወጣ ያለች ዘንዘልማ የምትባል አካባቢ ነው እና ሱቄ ያለ ከዛ ነው፣ ግን ብዙም አይመችም። ግን ከመቀመጥ እየሰራው እገኛለሁ ማለት ነው እና ያችን ሱቅ ማስፋት ፈልጋለሁ። ማስታወቂያ መስራትም ፈልጋለሁ።
ማገዝ እመቤትን ማገዝ ለምትፈልጉ፣ ምክንያቱም በኦሎምፒክ ራሷንም ሀገሯንም የማስጠራት እቅድ አላት። በተከታታይ አፍሪካዊ የሆነ የተለያዩ ሪከርድን የመስበር እቅድ አላት። በእሷ ህልም ውስጥ የራሴን ጠጠር ወረውራለሁ ለሚል ይኸው አድራሻዋ። አስቀድማችሁ ስለምታደርጉት ነገር ግን እናመሰግናለን። በጣም ብዙ ደጋግ ሰዎች አሉ። በሚቀጥለው እንዳልኩት ነው፣ ተመላላሽ ነሽ፣ ትመለሻለሽ። እሺ።
ከሰይፉ ጋር ኪሊማንጃሮ።
አዎ።
አዎ፣ አይ መጀመሪያ ራስ ዳሽን ነው እንጂ እዛም በኋላ ኪሊማንጃሮ።
አይ መጀመሪያ እንጦጦን እዚቹ አጠገቤ ያለችዋን እሷን እሞክራለሁ ብያለሁ። ከዛ እንደዋወላለን። እንግዲህ ስለሆንሽ ከልብ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
በጣም አመስግኗት። እሺ፣ ራሷ ትሄዳለች። የአፍሪካ ድንቃ ድንቅ የተለያዩ ሰዎችን የተደበቀ ተሰጥኦ እያወጣ ነው። በጣም ደስ ያለኝ ባሳለፍነው ሳምንት ካንተን የሰማሁት ወደ ደቡብ አካባቢ፣ ወደ ደቡብ ኢትዮጵያ የአስተናጋጆች ዕቃ ይዞ የሩጫ ውድድር ታስቧል።
ፓሪስ አካባቢ የተለመደ ውድድር ነው። በነገራችን ላይ እኮ ሰይፍሻ አስተናጋጆች ኢትዮጵያ ውስጥ በሚገባው ልክ በሚሰጡት service ልክ እኮ ያን ያህል እውቅናና እኮ እንትን አልተሰጣቸውም፣ አልተመሰገኑም።
አልተመሰገኑም።
የሚገርምህ ደግሞ የሚሰሩበትን ደሞዝ አንዳንድ ጊዜ ስታይ በጣም በትንሹ። ስለዚህ ደቡብ ላይ አንድ ከተማ ላይ በቅርቡ የአስተናጋጆች ሩጫ ዓላማው አሸናፊና ተሸናፊ ለመፍጠር ሳይሆን fun ለመፍጠር ነው።
አዎ። እና ደግሞ የስራውን ክቡርነትም ለማሳየት ነው።
የስራን
አዲስ አበባም ላይ ቢደረግ እኮ።
አዲስ አበባ ላይ እንጀምረዋለን። እስኪ ከጫፍ እንጀምር ብለን ነው ወደ መሀል እያሰፋን እንመጣለን።
እኛ ሰፈር ያለ አንድ ካፌ አለ። እሱ ውስጥ ያለ አስተናጋጅ ግን እንዳይመጣ እንኳን እንደዚህ ይዞ ሊሮጥ ይቅርና ገብተን እንኳን ዞር ብሎ አያየንም፣ አያስተናግድም።
ይሄን ካየ በኋላ ይስተካከላል።
አዎ፣ ለፈጣኖቹ ግን በጣም ልዩ አጋጣሚ ነው።
ኤሻሌ ወርቁስ?
ኤሻሌ ባለፈው እኮ መታ የልጇ ልደት አከበርን።
ኤሻሌ ወርቁ ባለፈው
አዎ።
የእሷ ልጅ አሁን almost ከእሷ እየበለጠቻት ነው።
ኧረ ተው።
በእውነት ኤሻሌ ወርቁን እዚህ እኔ እናንተ ካወጣናት ጀምሮ፣ ልጅ ወልዳ ከመጣች ጀምሮ በጣም በጣም የብዙ ሰዎች ጥያቄ ነው። እቺ ልጅ የት ደረሰች? ትልቅ ኃላፊነት ከሚሰማኝ ነገሮች አንዱ የኤሻሌ ጉዳይ ነው። ለእኔ ኤሻሌ ከስራ በላይ ነች እና ኤሻሌን ማገዝ የምትፈልጉ ሰዎች፣ መርዳት የምትፈልጉ ሰዎች እባካችሁ ልጇን ያለ አባት ነው የምታሳድገው እሷ። የሁላችንም ኃላፊነት ነውና አድራሻ እናስቀምጣለን። እባካችሁ።
ለስንብት እንግዲህ ወደፊት እዚህ የረጃጅም ጸጉር ያላቸው ኢትዮጵያውያን እንስቶች ውድድር ይደረጋል። ዝግጁ ናችሁ ለዛ? በጸጉር ጉዳይ ላይ እንኳን አስተያየት ብንሰጥ አያምርብንም እና ይሄ ፕሮግራም ትክክለኛ ቦታ
ያኔ human hair ም ቢሆን አድርገን ቁጭ እንላለን እንጂ አይቻልም።
ጸጉሯ ወርዶ ወርዶ ቢባል የሚያምርላት ለእሷ ይመስለኛል።
በጣም ዝንፍልፍል።
እንዴት ነው በርከት ያሉ ሰዎች ካሉን እንደ ህንድ human hair export እናድርግ እንደ import ከምናደርግ?
ጥሩ ሀሳብ ይመስላል
አይደል? እስኪ መጀመሪያ መጠናቸውን እኔ ደስ ይላል። እንግዲህ አፍሪካ ድንቃ ድንቅ በተከታታይ ለየት ለየት ያሉ ኢትዮጵያውያንን እየጋበዘ እዚህ ይሸልማል። የዚህ ፕሮግራም አባል ሁኑ። አዘጋጁን አሹን ሞቅ አድርጋችሁ ሸኙልኝ እስኪ። ከልብ እናመሰግናለን አሹ። የጽድቅ መንገድ ላይ እንደተለመደው የቆሙ ወገኖች አሉ። የእነሱንም ቪዲዮ አይተን እንመለሳለን።
እኔ ወይንሸት አብርሃም እባላለሁ። 2011 ላይ በደረሰብኝ የኩላሊት ህመም ምክንያት እስካሁን በሕክምና ላይ እገኛለሁ። ንቅለ ተከላ እንዳደርግ ቢነገረኝም በብር እጦት ምክንያት እስካሁን ንቅለ ተከላ ማድረግ አልቻልኩም። ከደብረ ዘይት በመመላለስ የረር አጠቃላይ ሆስፒታል ጎሮ በሳምንት ሁለት ጊዜ dialysis እያደረግኩ እገኛለሁ። ስለዚህ መላው ኢትዮጵያውያንና ኤርትራውያን እንድትረዱኝና ከዚህ ቦታ እንድታነሱኝ እፈልጋለሁ። እርዱኝ፣ ድረሱልኝ እባካችሁ። ለልጆቼ እንድኖር እርዱኝ። በፈጣሪ ስም እማጸናችኋለሁ። አመሰግናለሁ።
ይህች የምትመለከቷት እህታችን እህቴ ናትና እኔ ነኝ ኩላሊት የምሰጣት። ንቅለ ተከላ እንደምታደርግ ተነግሯት ነበረ። ነገር ግን በብር ማጣት ምክንያት ንቅለ ተከላ ማድረግ አልቻልንም። እባካችሁን ወገኖቻችን እርዱን። እባካችሁን እጃችሁን ዘርጉልን። እባካችሁን እቺ እህታችንን አሳክሙልን። በጣም ጠንካራ ሴት ናት፣ መስራት የምትችል ሴት ናት። እባካችሁን ሙሉ ጤናዋ ተመልሶ እንዲሁም በምስጋና እንድንገናኝ እባካችሁን እንድትረዱን እንፈልጋለን። በውጭም በሀገር ውስጥም ያላችሁ እባካችሁን እጃችሁን ዘርጉልን፣ እህታችንን አሳክሙልን፣ ሙሉ ጤናዋ እንዲመለስልን እባካችሁን ወገኖቻችን። በጣም አመሰግናለሁ።
እሺ፣ ስሜ ዛህራ እባላለሁኝ። ዛህራ ደም ይች ልጄ ናት። የነርቭ ችግር አለባት። ጭንቅላቷን አትይዘውም፣ መቆምም አትችልም። 5 ዓመቷ ነው። ይሄ መድኃኒት ጠዋትና ማታ ትወስዳለች። ይቺ መድኃኒት ለመግዛት 3000 ብር ናት ይቺ ብቻ ማለት ነው። እና እሱም አይገኝም ተፈልጎ ነው። ብቻዬን ስለሆነ ማሳድጋት ይሄን ለመግዛትም አቅም የለኝም። እና ደግሞ ራሷን ስለማትቆጣጠር በዳይፐር ነው የምትጠቀመው ማለት ነው። ዳይፐርም ራሱ አሁን ዛሬ ውድ ስለሆነ በምን ልግዛት እና ብቻዬን እያሳደግኳት ስለሆነ መቆምም አትችልም። ይሁን ካላንቀሳቀስኳት እንትን አትልም። ይኸው ስትቆም ራሱ እንደዚህ ነው አቆምም ማለት ነው። እንደዚህ እና እባካችሁ ሕክምና የሚያስፈልጋታል። Surgery ትሰራለች ተብላለች። ጭንቅላቷ ላይ ውሃ አለ መሰለኝ እና አሳክሙልኝ። የኢትዮጵያ ሕዝብ ልጅ ያለው ሰው አይጨክንም እና አሳክሙልኝ፣ አግዙኝ። ብቻዬን ስለሆነ እንትን ምላት ማለት ነው። እና ደህና ሕክምና ትፈልጋለች እና አሳክሙልኝ። ብቻዬን ነው የማሳድጋት ማለት ነው። እና የመድኃኒት የመግዛት አቅም የለኝም። ዳይፐር ራሱ ብቻዋን ራሷን መቆጣጠር ስለማትችል በዳይፐር ነው። እና ደግሞ ምግብ ራሱ ወተት ነው የምትወስደው፣ ሌላ ምግብ አትወስድም ወፈር ማለት ነው። እና ቁም እንድታሳክሙልኝ እጠይቃቸዋለሁ። እንደዚህ አቆም እንደዚህ ነው ተይዛ እንትን የምትለው ማለት ነው። ጭንቅላቷንም አትይዘውም ማለት እና አግዙኝ።
ለብዙ ደጋግ ኢትዮጵያውያኖች ያው እንደተለመደው በአደባባይ እናመስግን፣ እነሱንም እናመሰግናለን። በወጣ የተካ አላህ ይስጥልን፣ እግዚአብሔር ይስጥልን። ዛሬ ደስ የሚል ልዩ የመዝናኛ ዝግጅት ተደግሷል። አዲስ መጽሐፉን ለማስተዋወቅ አንጋፋው ጋዜጠኛ ታምራት ኃይሉ እዚህ ነው ያለው። ለታሜ ታሜ የታሪኩ ባባ የመጨረሻ ፊልም የፊታችን ሰኞ ይመረቃል፣ ነገ ይመረቃል። በዚህ ፊልም ላይ አብራው ተውናለች። መታሰቢያ ተወዳጇ ተዋናይት እዚህ ነው ያለች ለመቲ። ሰኔ 1 ዝግጁ ናችሁ? ሚሊኒየም አዳራሽ ግቢ ውስጥ ለየት ያለ መድረክ ይገነባል። መብራቱ ልዩ ነው። ተወዳጁ ወጣት አቀንቃኝ የመጀመሪያውን ኮንሰርት እነሆ ይላል አድናቂው። ከዛ በፊት ግን እዚህ ይገኛል ልዑል ሲሳይ ዜና ያለው ለልዑል ልዑል። ከተከታዩ መልእክት በኋላ ሁሉም ነገር ይቀርባል። በያላችሁበት ጥሩ ጊዜ። ቅኝት የታል ታዲያ? ቅኝት።